በአገልጋዮች ውስጥ ያለው ጸጋ በእናንተ ላይ እንዲሰራ ከፈለጋችሁ አገልጋዮቻችሁን አክብሩ። ይህንን እውነታ ብትሸሽ ራስን እያታለልክ ትኖራል። እሱ አራተኛ ክፍል ሊሆን ይችላል። አንተ ዶክተር ልትሆን ትችላለህ። ዓለምን የፈጠረ እሱ ውስጥ ነው ያለው። እልከኛ ሰው አይቻለሁ፣ እልከኛ ሴጣን አይቻለሁ። ግን እንደ እግዚአብሔር ያለ ጫፍ የደረሰ እልከኛ የለም። ሰዎች ኢየሱስን ናቁት፣ አይጠቅምም ብሎ አውጥቶ ጣሉት። እግዚአብሔር እልከኛ አይደለም። ሰዎችን ለማሳፈር ፈልጎ የተኛውም ሰው አለ ከዚህ ከተጣለው ድንጋይ ውጪ መዳን አይችልም አለ። አውጥተህ ጣልከው አይደለ? ናቃችሁ አይደለ? እኔ ሁሉንም ነገር እሱ ውስጥ አስቀምጫለሁ። ያለ እሱ መዳን የለም። ደህና ዋል። ከዚህ በላይ ልክ ምንድን ነው? ድቃላ ብላችኋል አይደል? አዎ፣ በድቃላ በኩል ትድናል። አጋንንት መንፈስ ነው የምሰራበት ብላችኋል አይደል? በሱ ነው የምትድነው። የሚወደው ልጄ ይህ ነው፣ እርሱን ስሙት። እግዚአብሔር በጣም አደገኛ እልከኛ ስለሆነ በናቃችሁት ነገር ውስጥ የምትፈልጉትንና የሚያስፈልጋችሁን ነገር ያስቀምጥና ሄዳችሁ እሱን communicate አድርጉ ይላችኋል። መንግሥተ ሰማያት መውረስ የማይፈልግ ሰው አለ? እግዚአብሔር ደግሞ የገነትን ቁልፍ ለኢየሱስ ሰጠው። Hello እግዚአብሔር ሆይ ወደ ገነት መግባት ፈልጋለሁ። እሱ ጉዳይ እኮ ኢየሱስ ጋር ነው፣ እኔን ምንም አያገባኝም። ደህና ዋል። በሰማይና በምድር ስልጣን ሁሉ ተሰጠኝ አለ ኢየሱስ።